አዎ፣ እኔ እንደፈራሁት ነው። መጀመሪያ ላይ አብርሽ እነዚህን ሰዎች ተጠንቀቃቸው፣ በጣም መርዝ ናቸው፣ ውጤቱንም ሊቀይሩት ይችላሉ ስል ነበር እና ስል commentator ኦች አይ እንደዛ ያደርጉ ምናምን ስትሉ ነበር። አያችሁ፣ ከዛም አልፎ ክስ መሰረቱበት ማለት ነው በአብርሽ ላይ ማለት ነው። ሁሉ ነገር የሆነው በሩታ መንከራፈት ምክንያት ነው ማለት ነው። ሰላም ጤና ይስጥልኝ። ወደ የተከበራችሁ የሰለ ህይወት ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። ቻናልና subscribe፣ share በማድረግ አበረታቱ ስለምታበረታቱ አመሰግናለሁ። እንግዲህ ዛሬ ያው ትናንትና ስራ ነበርኩ አልተመቸኝም። ስለ አብርሽ እና እንግዲህ ስለ ሩታ ነው የማወራው። ምክንያቱም እና ትናንትና በወንድሟ አዲስ ቻናል ከፍታ መጣችለት ማለት ከዛ ችግር የለውም normal ነው፣ ከፈለሽ ወደ ባልሽ ተመለሽ፣ እኔ አንቺ የፈለግሽው ማድረግ ትችያለሽ፣ አንቺ እንደዚህ እያለ ማለት ነው ጥሩ ሰው መስሎ፣ ነገር ግን አቤል እንደነገራችሁ እንደሰማችሁ ትናንትና በአቤል ዩቲዩብ ላይ በአብርሽ share ተደርጓል። ከፈለጋችሁ ሄዳችሁ ማየት ትችላላችሁ ማለት ነው። ክስ መሰረቱበት። ከዛሬ 3 ዓመት በፊት ደፍሬ ነው ይህን ልጅ የወለድኩት ብላ እንድትመሰክር በብር ገዝተዋት ማለት ነው። እና ክስ መሰረቱበት ማለት ነው አብርሽን። አብርሽ በጣም የዋህ ነው ማለት ነው። እግዚአብሔርን በጣም ነው የሚያሳዝነኝ። በጣም የዋህ ነው እንዴ! ቆይ እኔ ከዚህ ሁሉ ነገር ማለት ይቺ ሩታ የምትባለው ምንድን ነው ስራዋ ማለት አላማዋ ምንድን ነው? እንዲህ በቀል ነው እንዲህ አልገባኝም። ልጆቹ እኔ እንኳን ማለት እስከዚህ እስከ ማሳሰር ድረስ እንኳን ይሄዳል አላልኩም፣ ግን እኔ ውጤቱን ያስቀይሩታል ብዬ ጠርጥሬ ያለው ማለት ነው። ውጤቱን ያስቀይሩታል ከነዚህ ሰዎች ራቅ፣ ከነዚህ ሰዎች ራቅ ስል ነበረ ማለት ነው። እና ብዙዎቻችሁም አዎ እውነት ነው፣ ትክክል ነሽ፣ ምክንያቱም እነሱ መጥፎ ናቸው እያላችሁ ነበር። እውነታችሁን ነው። ይሄ ልጅ ማለት ነው እነዚህ ሁለት ልጆች በጣም መጥፎዎች ናቸው፣ መርዝ ናቸው። እያደረጉ ያሉ ትክክል አይደለም። እንዴት ነው ቤተሰብ የላቸውም እንዴ? ለነገሩ ናት እንጂ ቀርፈፍ ብላ ሄዳ ከነሱ ጋር ሄዳ ቁጭ ስትል ማለት ነው። ቤተሰብ ጋር መጠጋት ካልፈለግሽ ምንድነው ዩቲዩብ ዶላር እንደ ጉድ ነው የሚያፈስልሽ አይደለ እንዴ? ሄደሽ ተከራይተሽ ራስሽን እናንተን አትይም እንዴ? ከዘመድ ጋር ሄደሽ ልጁን ስበብ ያመጣሽበት እስከ መታሰር ክስ እንትናብትኩም ወደ ሌላ ሀገር ራሱ መሄድ አይችልም ማለት ነው። ከታሰረ ደግሞ የዛሬ ሕግ ደግሞ እንደምታውቁት ነው። ለበደለው ሳይሆን የተበዳይ እንግዲህ እያያችሁት ነው። ተበዳይ ይታሰራ፣ የተበዳይ እንደፈለገ እንትን ያህል የተበደለ ደግሞ ያለቅሳል ማለት ነው። ሕግ የለም ኢትዮጵያ ላይ እንግዲህ እንደምታውቁት ማለት ነው። ያው የሚታወቅ ነገር ነው። ገባችሁ አይደል አባባሌ? ማለት አሁን የሚደፍሩ ሰዎች ምን የሚሉ ሰዎች 10 ዓመት 15 ዓመት ነው እንትን የሚሉት ይለቀቃሉ ማለት ነው። ህይወቷ እኮ አልፎ ነው እንግዲህ አስቡ። ነገር ግን አሁን ምሳሌ እነ ጆን ዳንኤል ምናምን አሁን እነሱ ዝም ብሎ በቃ የሆነ አለማወቅ ምናምን ነው ከአውሮፕላን አልወርድም ብለው እስካሁን ራሱ እንደታሰሩ ናቸው እንግዲህ እንደምታውቁት ማለት ነው ቤተሰብ እንደምታውቁት። ስለዚህ ያለው ነገር ይሄ ነው። አንድ ጊዜ እሱ ወደ እስር ቤት ከገባ መመለሻው በጣም ከባድ ነው። ስለዚህ ከእነዚህ ልጆች ርቀሽ የራስሽ ህይወትም አንቺ አልፈልግም የሰው ልጅ እኮ ማለት ነው አልፈልግ በአንድ ላይ ለመሆን እኮ ትችላለህ፣ ግን የልጅሽ አባት ነው አይደል? የልጅሽ አባት እስከሆነ ድረስ የዚህን ያህል ጥላቻ ለምንድን ነው ከእነሱ ጋር እየጎተት እያልሽ መተሽ እሱን እንደዚህ እስከዚህ ደረጃ የምታደርሲው? እንደዚህ ይሄ ነውር አይደል እንዴ? እንደዚህ እኮ አይደረግም፣ ነውር ነው። በጣም ነው የሚያሳፍረው የምታደርጊው ነገር ሩታ ማለት ነው። ምክንያቱም ቤተሰቦችሽ ራሱ የምታደርጊው ስራ የምታደርጊው ነገር ቤተሰቦችሽ ራሱ አላስደሰታቸው፣ በፍጹም አላስደሰታቸውም። ምክንያቱም አንድ ቀን ስለ አንቺ እንዴ ሜላት እኮ ተይ በቃ እህትሽን ምከሪያት፣ እህትሽን ምከሪያት እንኳን ስትባል በቃ ጭቅጭቅ፣ እኔ የራሴ ህይወት ነው የምኖረው። ስትፈልግ እንደ ማንኛውም ሰው እንደ ማንኛውም YouTuber እኔ ሀሳብ አስተያየት ሰጥቻለሁ። ሀሳብ አስተያየት ስሰጥ ግን ደግሞ እንደዚህ አታድርጊ፣ እነዚህ ሰዎች እኔ ወንድሞቼ ያልሻቸውን ያላቃቸውም እኛ አናቃቸውም። ስለዚህ ህይወትሽ የምትወሽ ከሆነ ወደ ጋሽዬ እንደዛ እየለመነሽ ወደ ቤትሽ ተመለሽ፣ አብርሽ እንደዛ ይቅርታ እያለሽ ወደ ቤትሽ ተመለሽ። አልፈልግም ካልሽ ራስሽ ታውቂያለሽ። ምክንያቱም አንቺ ትልቅ ሰው ነሽ፣ በራስሽ እንትን መወሰን ትችያለሽ ብላ ነው እንደዛ እንግዲህ እንትን ያለችው ማለት ነው፣ እንደዛ ያደረገችው ማለት ነው። እንደምታውቁት ሩታ ማለት ነው። እና ይህ ምን ለማለት ነው የፈልጌ ነው ቤተሰቦቿ ራሱ ይህን ነገር አይፈልጉትም። ግን ልጅቷ ላይ ምን እንደሆነ እነዚህ ልጆች ምን አስነክተዋት እንደው አይታወቅም። እነዚህ አንድ ጊዜ እንግዲህ ክስ እነሱ እኮ ባይሰሙን ኧረ ችግር የለውም በቃ ሚስትህ ሚስት ናት normal እነሷ ከፈለገ ትምጣ ሲሉ ነበረ። ለኬ እነሱ በውስጥ በውስጥ አሲረው ነው ያልሆነ ነገር ብር ከፍሏት ደፍሮኝ ነው ልጅ ወለድኩት ብላ ክስ ተመሰረተበት። አስቡ እንግዲህ ስለዚህ።
እኔ ማለት ነው ሩታ የምትደግፍ ሰዎች ማለት ነው። እኔ personal የሩታ ችግር የለብኝም። እኔ አላቃት አታውቅም። ግን የምታደርገው ነገር፣ በአብርሽ ላይ የሚደረገው ግፍ፣ የሚደረገው ነገር ይደብራል። እንዴ ወንድሜ ቢሆን እሳ ብላችሁ እናንተ ማሰብ አለባችሁ እንጂ እኔ የሩታ ጥላቻ ኑሮብኝ አይደለም። ቤተሰብ፣ እኔ ማንም ጥላቻ የለብኝ። ግን የምታደርገው ነገር ባሏን አሳልፋ ለማንም ለማታ እንዴ የሀገር ሰው ናቸው እኮ፣ ዘመዱ እኮ አይደሉም። ሲጀመር እነዚህ ወጣቶች ማለት ነው ዘመዱ አይደሉም። ይሄ ደግሞ ያንቺን ትዳር ያፈርሳሉ። አሁን ትናንትና ቻና ከፈልሽለት፣ በዛኛው መጣሽ። በቃ ችግር የለው፣ normal ነው እኮ፣ ችግር የለውም፣ እንደፈለሽ ወደ ባልሽ ሂጂ። እናንተ ማናችሁ በእሷ ህይወት? ለነገሩ በእሷ ህይወት እንድትወስን ያደረገቻችሁ እሷ ናት እንጂ እናንተ አይደላችሁም። እናንተ አይደላችሁም። እሷ ናት ጥፋተኛ። ማንም ጥፋት የለበትም። ማንም፣ እሷ ብቻ ናት ጥፋተኛ። ቤተሰብ ደግሞ እሷ እስከሆነ ደግሞ ጥፋቱን ማስተካከል አለባት። ሁልጊዜ እኝኝ፣ ሁልጊዜ ጭቅጭቅ፣ አንዳንድ ነገር ታመጣለች። በቃ የራሱ ጉዳይ ይሁን ብለሽ ወደ ትዳርሽ አትመለሽም እንዴ? ይሁን በቃ እሱም አጥፍቷል፣ እኔም አጥፍቻለሁ፣ ሁሉ ነገር እንትን ብሏል። ከአሁን በኋላ ከትዳሬ ጋር ነው የምኖረው ብለሽ ወደ ህይወትሽ አትመለሽም እንዴ? ይሄ የሚያጨበጨበው ሁሉም ማለት ነው። ወይኔ ቤተሰብ ይቅርታ፣ በጣም ሀር ነው፣ በጣም የሚሞቀው የምላርግፍ ክፍሌ ውስጥ እንዳልሰራ ቤተሰብ አበረታት። እውነት እንደዚህ እያልኩ ነው የምሰራው። አስቡ እንግዲህ አሁን እዚህ ውስጥ 10 ደቂቃ መቆየት አስቡ። አይ ከክፍለ ምን ማሰር የምትሉኝ ብዙ ሰራተኞች ነን፣ ሶስት አራት ነን፣ ቦታ የለም። አሁን ስልክ እንዳለ ነው የሚያወሩት እነሱ። ምን ሰዓት ነው እንትን የምላቸው? ምን ሰዓት record ሳደርግ እንዳለ የእነሱ ድምፅ የእነሱ ዘፈን ነው የሚገባው። ምንም አይመቸኝም ቤተሰብ። ለዛ ነው በ record እንትን እያለ እንደዚህ ሽንት ቤት ውስጥ እኛ እንትን እያልኩ ያሉት። እና ቤተሰብ አበረታቱኝ። እውነት አላሳዝንም፣ አበረታቱኝ። ዩቱብ ደግሞ ህጉ ጠብቋል። እንደዚህ በሰዎች እንትን ሳያደርግ ደግሞ በጣም ከባድ ነው አሉ ማለት ነው። ያለ እንትን ስል ማንኛውም ነገር ህጉ ጠብቋል ስላሉኝ ነው። እና ባካችሁ ተረዱኝና አበረታቱኝ። ከኩሽና ልውጣ፣ አበረታቱኝና በራሴ ነገር ቁጭ ብዬ ቪዲዮ ልስራላችሁ ቤተሰቦቼ። እና ግን እውነት እያበረታታችሁኝ ነው። ስለምታበረታቱኝም አመሰግናለሁኝ። እኛ አስበሳችን እንበረታታ። ምክንያቱም እኛ እዚህ ጋር እኔ ማለት በጣም ቲክቶክ ላይ እያየው ነበረ። እሱ ምንድን ነው ሀይሚን የሚሳደቡ ብሩኬን የሚሳደቡ ነበሩ ማለት ነው። እና ብሩኬ ለምንድን ነው ሀይሚን የምትሰድቧት? ለምን ትሰድቧት አላችሁ? እኔ ሰደባችኋት አልሰደባችኋት እኔ ከእሷ ጎን ነኝ። ምንድን ነው ችግራችሁ? ይቅርታ ለምን አትባባሉ? እኔና እሷ እንኳን ይቅርታ ተባብለናል እያለ ነበረ ማለት ነው። እኔ በጣም ነው የሚገርመኝ ማለት እነዚህ live ላይ ቁጭ ብለው እኛ አሁን ሀይሚን ብንደግፍ ብሩኬን ብንደግፍ ዩቱብ እየሰራ ነው። ዩቱብ እስከሰራን ድረስ የፈለግነውን መደግ እንትን ማለት እንደግፋለን ማለት ነው። ያ ማለት የስራው ባህሪ ነው። በቃ እንደ መልካችን እንደ አስተሳሰባችን ስለሚለይ ለዛ ሰው የሆነ አንተ ጥፋተኛ ነህ፣ አንተ ትክክል ነህ፣ ይሄ ቢሆን ይሄ ነው ብለን እንደ ሚዲያ ሰው አስተያየት እንሰጣለን ማለት ነው። ቤተሰብ አስተያየት እንሰጣለን። ግን እኔ እዛ ቲክቶክ ላይ ቁጭ ብለው የሆነ profile አድርገው ነግቢ አንቺ እንደዚህ ነሽ፣ ሀይሚ እንደዚህ ነው፣ ብሩኬ እንደዚህ ነው፣ የብሩኬ ቤተሰቦችን ዘግዝቀው የሀይሚ ቤተሰቦችን ዘግዝቀው አንቺ እንደዚህ ነሽ እንደዚህ ነሽ የሚባባሉት ምንድነው ጥቅም? ደግሞ እኮ አይታወቁም እኮ፣ ፊት ለፊት እንኳ አይወጡም እኮ። ፊት ለፊት ቢወጡ እንኳን ጥቅም አለው። ነገ የሆነ ከኩሽና ወጥተው የራሳቸውን idea እንትን ቢሉ follow ኣቸውን እየሰበሰቡ ነው፣ እያሳደጉ ነው፣ እየገነቡ ነው፣ ሚዲያቸውን social media ቸውን እየገነቡ ነው፣ እያስተዋወቁ ነው ማለት ነው። ግን እንደዛ አይደለም። እነሱ የሚያደርጉት ነገር እንደዛ አይደለም። ቤተሰብ እንደዛ አይደለም። ዝም ብለው ከካሜራ ጀርባ ሆኖ መሳደብ ይሄ ምንድነው ጥቅሙ? ይሄ ቻናልሽ ይሄ እኮ ቲክቶካችሁ ቢዘጋ ማንም አያውቃችሁም ማለት ነው። ምንድነው የምታገኙት እናንተ ሽንጣችሁን ገትራችሁ የምትከራከሩት? እነሱ በዚህ እድሜያቸው የራሳቸው መኪና አላቸው። እግዚአብሔር ይመስገን የራሳቸው ፏ ያለ ቤት ነው የሚኖሩት። 50,000 40,000 በወር ተከራይተው ነው የሚኖሩት። እኛ በወር ላባችን ጠብ አድርገን የምናገኘው እነሱ በአንድ ሳምንት ከሰሩ በዩቲዩብ ያገኙታል። እነሱ ለምን እንዴት ተለወጡ? የምናውቃቸው ትናንትና እናት አባቶቻቸው ቤት ነበሩ አይደለ እንዴ? ልብስ እያጠቡ ምን እያሉ እናት አባቶቻቸውን እየረዱ ማለት ነው። ዛሬ ግን እግዚአብሔር ይመስገን ሚዲያ ባመጣና ሲጠቀሙ ራሳቸውን ችለው ፏ ብለው ከሚፈልጉት ሀገር ላይ እየኖሩ ነው። እድገታቸውን ቢዝነሳቸውን ለወደፊት እንትን እያሉ ማለት ነው። ምክንያቱም እነዚህ ገና 20 ዓመት ራሱ አልሆናቸውም፣ ገና ወጣቶች ናቸው። ስለዚህ እናንተ ማሰብ አለባችሁ። እኔ እነሱን ደግፌ ምንድን ነው የማገኘው? ምንድን ነው ጥቅም የማገኘው?
ጥቅም የምታገኙ ከሆነ እኮ ብትደግፉ ችግር የለውም። ጥቅም እናንተ አታገኙም። እናንተ ከካሜራ ጀርባ እስከሆናችሁ ድረስ ሚዲያው እናንተን ሊያውቃችሁ አይችልም። እናንተን አላወቃችሁ ማለት ነገ የሆነ ቢዝነስ ብትጀምሩ፣ ነገ የሆነ ነገር ላስተዋውቅ ብትሉ አያውቃችሁም። ይሄ ማለት ልፋታችሁ ከኩሽና ወጥታችሁ እዚህ ጋር ስትከራከሩለት የነበረው ምንም ምንም ፋይዳ የለውም። ስለዚህ ከተከራከራችሁ፣ ከወደዳችሁ፣ ከደገፋችሁ ቲክቶክም ሆነ ፌስቡክ፣ ዩቲዩብ በሚዲያ ፊት ለፊት መውጣት አለባችሁ። ሰው እንዲያያችሁ፣ የቲክቶክ እንዲያውቃችሁ፣ ዩቲዩብ እንዲያውቃችሁ ማለት ነው። አለበለዚያ ምንም ፋይዳ የለውም። ምንም አይነት ፋይዳ የለውም፣ ጥቅም የለውም እህቶች ማለት ነው። ምንም ደግፋችሁ አልደግፋችሁ እነሱ በአንድ ላይ የሚሰሩ ቢዝነስ ነው፣ ዶላር ነው። ስለዚህ ለራሳችሁ የራሳችሁን ነገር content የራሳችሁን ብታደራጁ የተሻለ የተመረጠ ይሆናል እላለሁ። ቤተሰብ አመሰግናለሁ። በሌላ ቪዲዮ እስከምመጣ ድረስ ስለምታበረታቱኝ አመሰግናለሁ። አይ በሌላ ቪዲዮ እስከምመጣ መልካም ቆይታ። ወይኔ ያላሳዝንም ይህ ሁሉ እንደዚህ ሆኖ ባካችሁ like ያስፈልገኛል ወዶቼ። አመሰግናለሁ። መልካም ቆይታ።